የሚል ማስረጃ ስጭኝ። ዝሙት ምናምን ምናምን ያንቺ መረዳት ነው። በህግ አይደለ አሁን እያወራን ያለ ነው። ስለዚህ አንድ ብቻ አግቡ፣ ከአንድ በላይ እንዳታገቡ የሚል መመሪያ እስከሌለ ድረስ ቢፈልግ ማግባት ይችላል ማለት ነው። የአንቺ ፈቃድ አያስፈልገው።
አዳምና ሔዋን እኮ አንድ አንድ ናቸው። አንድ አዳም አንድ ሔዋን የፈጠረው ፈጣሪ።
እና ፈጣሪ ቁጥር ቸግሮት ነው አንድ ያደረጋቸው።
አንድ ለአንድ በቃ በቂ ስለሆነ ነው እንጂ አንድ ለአንድ፣ ለአንድ ወንድ አንድ ሴት በቂ ስለሆነ አዳምና ሔዋን።
በቂ ስለሆነ ሳይሆን አንዳንድ ስለፈጠረ ነው። በቂ የሚለውን እንኳን በኋላ አይተናል። እነ ላሜህ ዘፍጥረት ላይ ስምንትም አራትም ስድስትም ያገቡ ሰዎች ስላሉ አንድ በቂ ሆኖ አይደለም የተፈጠሩት፣ አንዳንድ ስለሆኑ ነው። አንቺ እንዳልሽው አራት ሴትና አራት ወንድ ተፈጥረው አንዳንዳቸው ብቻ ቢጋቡ አምንሽ ነበር። ግን ከእነሱ ውጭ ሌላ ፍጥረትም አልነበረም።
ታዲያ እነሱ እኮ አልተበረታቱም እኮ፣ ተነቅፈዋል። ኃጢአት እንደሆነ ከሚስቱ ውጭ ሄደ እንጂ መጽሐፍ ቅዱስ ፈቅዶላቸው አይደለም። እሱ የብሉይ ኪዳን ታሪክ ነው። ብሉይ ኪዳን እኮ ከሚስቱ ውጭ ሄደ ራሱ ተወግሮ ይገደል ነበር።
ከሚስቱ ውጭ ስለመሄድ አይደለም የማወራሽ። አሁን ስምናወራው አራትም ቢሆኑ ሚስት ስለሆኑ ሴቶች ነው የማወራሽ። ዝሙት ነው አንቺ
ተፈቅደዋል እያልሽ ነው። አራት አግቡ ተብሎ ግለሰብ ነው ገሌ እንዳያገባ ገሌ እንዲያገባ አልሽኝ እንጂ መጽሐፍ ቅዱስ አግቡ ብሎ አልፈቀደም። Even አይደለም አይቶ የተመኘ ሁሉ ዝሙት ነው። አይደለም እንዲተኛ አይቶ የተመኘ ከሚስቱ ውጭ።
ዝሙትና ጋብቻ ላይ እኔ በእስልምና ባሌ አራት ቢያገባ ዘሙት አይደለም፣ ባለትዳር ነው። ለእኔ የኔ ሃይማኖት።
እሱ እኮ ነው።
አንቺ ጋር ስንመጣ ደግሞ ያየ የተመኘ አመነዘረ እንጂ ያለው ከአንድ በላይ እንዳታገባ አላለም። አራት ነጥብ። በዚህ ነው የምንስማሙ። ካለ ስጭኝ። ግን ቃል በቃል አንቺ በፈለግሽው መንገድ መረዳት ትችላለሽ። ሰው በገባው ልክ ነው የሚመላለሰው። መጽሐፍ ቅዱስ ላይ ግን አንድ ብቻ አግቡ፣ ከአንድ በላይ እንዳታገቡ የሚል የተጻፈ አንድም ነገር ስለሌለ እነ ዳዊትም እነ ላሜህም እነ አብርሃምም እነ ጠቢቡ ሰለሞንም ሲያገቡ አልከለከላቸውም፣ አላበረታታቸውም። እሱ የአንቺ መረዳት ነው። እኔ የማውቀው አልከለከላቸውም። ስለዚህ ያልተከለከለን ነገር አንቺ ብትከለከይ selfish ስለሆንሽ ነው። አንቺ ቅድም እንዳልሽው ገላሽን ማገራ ስለማትፈልጊ፣ ደስ ስለማይልሽ of course መብትሽ ነው።
እሱ አሁን የነገስታትን የብሉይ ኪዳን ታሪክን ነው የምትነግሪኝ። ያኔ የሚተዳደሩት በሙሴ ሕግ እንጂ
በአዲስ ኪዳን አንድ ብቻ ግቡ የሚላለሽ በዚህ ምስማማ።
የራሳቸው ባህላቸው ነው። እሱ በባህላቸው ነው። እስራኤላውያን የራሳቸው ባህል ነው።
በአዲስ ኪዳን አንድ ብቻ ግቡ የሚላለ?
አዎ፣ ከሚስቱ ውጪ አይቶ የተመኘ አመነዘረ፣ አይደለም አብሯት ሲተኛ። ይሄ ምን ማለት ነው?
ሴትዮ ምን ነካሽ እንዴ? እንደዚህ ነው እንደምትረጀው። ከሚስቱ ውጭና አታግባ ሌላ ነገር። ከሚስቱ ውጭማ ዝሙት ነው። ለምን አላገባትማ? ካላገባች ሴት ጋር መተኛት አይችልም። እኔ ማወራሽ ስለ ትዳር ነው።
አግባት የሚል አለ። ኬት አምጥተሽ ነው ያግቡ የምትይኝ?
Hold on፣ ከሚስቱ ውጭ ነው የሚለው። ከሚስቱ ውጭ already ሚስት አለው። ስለዚህ ልክ ነው እኮ፣ አንድ ወንድ አምስትም ሚስት ቢኖረው ሁለትም ሚስት ቢኖረው ከሚስቱ ውጭ መማገጥ የለበትም። Of course። እኔ ግን እያልኩሽ ያለሁት አንድ ብቻ አግባ፣ ከአንድ በላይ እንዳታገባ የሚል በአዲስ ኪዳን ስጭኝ ህግ ለኔ። የጋብቻ መመሪያ ህግ እንደዚህ ቁጥር የተቀመጠበት ስጭኝ። ያየ የተመኘ አመነዘረማ ትክክል እኮ ነው። ሶስት ሚስት ኖሮት ሌላ አራተኛ ሴት አይቶ ቢያመነዝር ዝሙተኛ ነው። አንድ ሚስት ኖሮት አይቶ ቢያመነዝር ዝሙተኛ ነው። ይሄ እኮ የሰውየው ማንነት spiritual ነው ሴንሰር የሚያደርገው እንጂ የሚስቶችን ቁጥር አይገልጽም እዚህ ጋር።
ማቴዎስ 19:5 ላይ ክፈችልኝ።
ክፈቸው አንቺ፣ ምን ይላል?
እኔ መጽሐፍ ቅዱስ ቆይ እሺ ል post ልሽ።
በግድ ተመሳሳይ ሀሳቦችን አንድ አይነት ሀሳብ ለማድረግ ስትጥሩ ይገርመኛል። እኔ መጽሐፍ ቅዱስ ከኦሪት እስከ ዮሐንስ ራእይ አይከለክልም።
እሺ፣ የማቴዎስ ወንጌል ምዕራፍ 19 ቁጥር 5 እንደዚህ ይላል። ማለት የሁለታችሁ የተወያያችሁ ስለሆነ፣ ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን ይላል። ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንዲህ ሰው አይለየውም ይላል።
ታዲያ አንድ ብቻ ግባ ማለት ነው። ይሄ
ሁለት አላቸው። ሁለቱ አንድ ይሆናሉ እንጂ አራቱ አንድ ይሆናሉ አልተባለም።
አንድ እኔ ጸዴ፣ በነገሮች ላይ ለእኔ በጣም ጊዜ ውድ ነገር ነው። ድምፄን ሁላ በጣም ስለምወዱ አልደጋገምም። አንቺ ይሄን ነገር በፈለግሽው መንገድ ተረጂው። አንድ ብቻ አግባ ከአንድ በላይ እንዳታገባ የሚል እኔ ያልኩሽ አይነት አንቺ እንደምትዩ ሰው አንድ ብቻ ነው ማግባት ያለበት እንደምትይው የተጻፈ ሕግ እስከሌለ ድረስ ተመሳሳይ ሀሳቦችን በገባሽ ልክ መተርጎም ትችያለሽ እንደፈለግሽ።
ይሄ እኮ የመጀመሪያ ሚስት ነው፣ ሁለተኛ ሚስትም እንዳታገባ የፈታም እንዳያገባ እያለም ደግሞ የተቀመጠ የለም። ስለዚህ አንድ አምሳል አንድ አካል ናቸው ላለው ራሱ ይኸውልሽ መፋታት ኃጢአት ነው በአዲስ ኪዳንም። ስለዚህ የተፋቱ ሰዎች ሁለተኛ ሲያገቡ ሶስተኛም ሲያገቡ እያንዳንዶቹ ሚስቶቻቸው አንዳንድ አካላቶቻቸው ማለት ናቸው። አንቺ እንዳልሽ ከሆነ አንድ ወንድ አግብቶ ሲፈታና ሌላ ሚስት ሲያገባ ያችም የመጀመሪያ አካሉ ናት፣ የችኛውም ሁለተኛ አካሉ ናት። ስለዚህ እስከ 10 ቢያገባ 10 አካል ሊኖረው ነው ይሄ ሰውዬ እንዳንቺ አነጋገር። እኔ የምፈልገው ህግ ነው፣ ተመሳሳይ ሀሳቦችን አይደለም። ይህንን አውቀዋለሁ። እኔ የምፈልገው አንድ ብቻ አግቡ፣ ከአንድ በላይ እንዳታገቡ የሚል የለም።
Word to word ነው የፈለገችው ጸዲ፣ የአንቺ መረዳት ወይ የቤተክርስቲያን መረዳት ሳይሆን word to word ነው የፈለገችው። አንድ ብቻ አግቡ የሚል word ነው የፈለገችው ጸዲ።
እስቲ ሮሜ 7ን ደግሞ አንብበው እስቲ ጆዬ፣ ሮሜ 7ን እስቲ ክፈትላት።
ስንት ጸዲ? ሮሜ 7።
ከሁለት ጀምረ፣ ከሁለት ጀምር።
እሺ፣ ወንድሞች ሆይ፣ ሕግን ለሚያውቁ እናገራለሁና ሰው ባለበት ዘመን ሁሉ ሕግ እንዲገዛው አታውቁምን? ያገባች ሴት ባሏ በሕይወት ሲኖር ከእርሱ ጋር በሕግ ታስራለችና፣ ባሏ ቢሞት ግን ስለ ባል ከሆነው ሕግ ተፈታለች። ስለዚህ ባል በሕይወት ሳለ ሌላ ወንድ ብትሆን አመንዝራ ትባላለች። ባሏ ቢሞት ግን ከሕጉ አርነት ወጥታለችና ሌላ ወንድ ብትሆን አመንዝራ አይደለችም። እንዲህ ወንድሞች ሆይ፣ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳ ለእርሱ ትሆኑ ዘንድ እያለ ይቀጥላል ወደታች።
አዎ፣ ይኸው አንድ ለአንድ እንደሆኑ የሚያሳይ ብዙ ጥቅሶች አሉ መጽሐፍ ቅዱስ ላይ።
ቃለ ሕይወት ያሰማልን። ጸዲ።
ያወራው ስለ ወንዱ ምንም ያለው ነገር የለም። ስለ ሴቷ ነው።
አንዴ ስለ ጸድዬ ቆንጂ አንዴ በመንፈስ ቅዱስ በአንቺ ላይ ይስረጽ፣ ማሰብ ማሰላሰል በአንቺ ላይ ይሁን። አንድ ብቻ አግቡ የሚለውን የጋብቻ ሕግ ስጪኝ ከመጽሐፍ ቅዱስ። አጋጣሚዎችን ወደ እውነታ ለመቀየርማ ጥረት አታድርጊ። ማሰብ ማሰላሰል ይስጥሽ። ድርብብ በይ።
By the way በመረዳት ብናደርገው ይሻላል። ኦፓል ከኔ ጋር በዚህ ጉዳይ ባለፈው ተወያይተናል። የኦርቶዶክስ አስተምህሮ ምንድን ነው?
እኔ የምረዳ በደግነት ነው። ባለፈው ነግሬሃለሁ። እኔ የምረዳህ በደግነት እንጂ እኔ ሳስረዳህ አንቺ ልክ አይደለሽም እኔ ልክ ነኝ ካልከኝ ደግነቱን እርሰው።
ኦፓልዬ፣ አንተ ብለውን አሁን ዮሐንስን አንተ ብዬ ብጠራው ነጠላ አንድ መሆኑን ያስረዳናል አደለ? ግዴታ በቁጥር አንድ አንድ ዮሐንስ ማለት አለብኝ? አንተ ማለት የራሱ አንድ እንደሆነ አይገልጽልኝም?
እሱ የአንቺ መረዳት ነው። እኔ ማውራሽ ስለ ህግ ነው። እኔ ማውራሽ ስለ ህግ ነው። ስለ ህግ ነው። መጽሐፍ ቅዱስ ላይ የተቀመጠ አንድ ብቻ አግቡ ከአንድ በላይ እንዳታገቡ የሚል ህግ እስከሌለ ድረስ ሰውየው ቢፈልግ ማግባት ይችላል እያልኩሽ ነው። ባይፈልግ ደግሞ አለማግባት ይችላል። ግን አንቺ አሁን እነዚህ መጽሐፍ ቅዱስ ላይ ሮሜ ላይ ያሉትንም ማቴዎስ ላይ ዮሐንስ ላይ ዘዳግም ላይ ያሉትንም በገባ ሰው በገባው ልክ ነው የሚመላለሰው። እንደ ሃይማኖት አስተምሮሽ፣ እንደ culture ሽ፣ እንደ ባህልሽ፣ እንደ አማኝነትሽ ይሄ እንዲህ ነው የሚለው እንደዚህ ይረዳዋለሁ ብለሽ እንደ አማኝም ጭምር መረዳት ትችላለሽ። Accept አደርግልሻለሁ። እኔም አልቀበልሽ እኔ ጋር መተሽ አይ አራት ማግባት ልክ አይደለም አልቀበልም፣ የኔ ሃይማኖት አይፈቅድም ስትይ ነው እኔና አንቺ ማንስማማው። ምክንያቱም አይከለክልማ እንጂ አሁን አንቺ የተናገርሽውን ነገር እንደ አስተምሮ ትቀበልሻለሁ፣ ግን ህግ አይደለም። ስለዚህ እኔ ዘጠኝም አግቢ የሚል ሃይማኖት ቢኖረኝና ባገባ ልክ አይደለሽም ልትይኝ አትችይም። ለምን? አንቺ ላይ የተቀመጠ ገደብ የለም፣ ህግ የለም። የምታወጪው ይኸው የኔ ብለሽ የምታሳየው የለሽም። ግን የሚመሳሰሉ ሀሳቦችን አምጥተሽ ብትነግርኝ accept አደርግሻለሁ። Okay ከዚህ አንጻር ነው የማይገቡት ኦ ብዬ እረዳሻለሁ። ግን ህግ አይደለም፣ የሚከለክል ህግ አይደለም ይሄ።
መጽሐፍ ቅዱስ ወይ ደግሞ ከቤተ ክርስቲያን አንጻር የሚከለክል ህግ ነው። አሁን እንትና ልትልሽ የፈለገችው፣ ኦፓል ልትልሽ የፈለገችው አንድ ብቻ አግቡ የሚል መጽሐፍ ቅዱስ ላይ ይፈልጋለሁ ነው የምትልሽ። ግን የእኛ መረዳቶችን ደግሞ አሁን ባነሳሻቸው ጥቅሶችም ሌሎች ጥቅሶችን አዳርገን የእኛ መረዳት የቤተክርስቲያንን መረዳት ማስቀመጥ ይችላል። የእኛን ስል ይቅርታ፣ የቤተክርስቲያን መረዳት ወይም ደግሞ ቤተክርስቲያን እንዴት አድርጋ የምታስተምረን ብለን
ልክ ነህ እኮ። እኔም እኮ በእስልምና አራት አግቡ ሲል አራት አግቡ ያለበትን ምክንያት እኮ እኔም እኮ አውቃለሁ። አባባሌ ገባህ? ስለዚህ አሁን እዚህ ጋር የሚያስፈልገው መቀበል የለብንም አንዳችን የአንዳችንን።
እኔ አንተን accept አደርግሃለሁ። እኔም ደግሞ እንደ እስልምና አስተምሮት ለምን አራት አግቡ እንዳለ፣ እነማን አራት እንዲያገቡ እንደፈቀደ፣ መስፈርቱ ምንድን ነው የሚለውን ደግሞ እኔ አብራራልሃለሁ። ለአንተ በቂ ቢሆንም ባይሆንም።
አብራሪልን። እሺ አብራሪልን።
ግን
ሀሳቡን ነው የምገልጽልሽ። አባባሌ ገብቶሻል? ግን አንቺ መተሽ ወገብሽን ይዘሽ ክርስትና ከአንድ በላይ ጋብቻ አይፈቅድም ብትይኝ ማስረጃ ስልሽ ማስረጃ የለሽም እንዳሁኑ ማለት ነው። በደግነት
አልተቀበልሽውም እንጂ ሰጠውሽ እኮ።
ይሄ ማስረጃ አይደለም። ይሄ ማስረጃ አይደለም። ይሄ ልሽ እኔ እያልኩሽ እኮ ነው። ከአንድ በላይ እንዳታገቡ አማርኛ ሰሚም እንዴ? አንድ ብቻ አግቡ የሚል እስከሌለ ድረስ የለም መጽሐፍ ቅዱስ ላይ 4 ነጥብ።
ሁለት አይሆኑም አንድ ሆኑ ካሁን በኋላ እያለ ቃል በቃል እየተናገረ ከተጋቡ በኋላ ሁለት አይሆኑም ማለት ባልና ሚስት፣ አንድ ባል አንድ ሚስት እንጂ እንዴ ምን ይሄ እኮ ብዙሃንን አይጠቅስም። አንድ ለአንድ እያለ እኮ
መረዳት እኮ ነው። እኔ ማውራሽ ስለ ህግ ነው። አንቺ የምታወሪ ስለ ትርጉም ነው። መብትሽ ነው፣ እንደፈለግሽ መተርጎም ትችያለሽ።
አልተረጎምኩትም እኮ፣ direct ነው ያነበብኩልሽ እንደወረደ። ሁለት አይሆኑም አንድ ነው የሚሆኑት እያለ።
አይዞሽ በቃ አይዞሽ።
ኦፓልዬ እንዴ እኔ የተማርሽ የተመራመርሽ ትመስይኝ ነበረ። አማርኛም ብዙ መረዳት ካልቻልሽ ከባድ ነው። አሁን እውነታው በእስልምና አራት ለምን እንደሚገባ ማብራራቱ ይሻላል እንጂ እናንተም ተፈቅዶላችኋል አትልም።
ይኸውልሽ ጻዲ፣ አላብራራልሽም። አንቺ በመጽሐፍ ቅዱስ አንድ አግቡ ከአንድ በላይ እንዳታገቡ የሚል እስከሌለሽ ድረስ እኔ በእስልምና ለምን አራት አግቡ እንዳለ ለአንቺ አላብራራ። I don't mind።
እሱ አንቺም እኮ እስልምና አማኝ ስላልሆንሽ ግዴታ አይደለም ማብራራት። ግን
የጠየቅሽው እኔ ነው አይደል የጠየቅሽው? እኔ የጠየቅሽኝ። ስለዚህ አንቺ መጽሐፍ ቅዱስሽ ላይ አንድ አግቡ ከአንድ በላይ እንዳታገቡ የሚል ሕግ እስከሌለሽ ድረስ ሌላን አካል ሄደሽ አራት ማግባት አግባብ አይደለም እንደ ሃይማኖት፣ የኔ ሃይማኖት እንደዚህ አይፈቅድም ልትያቺ እንደ ጸዲ ግን አይ እኔ አራት ጋብቻ እንቃወማለሁ ማለት መብት አለሽ፣ መብት አለሽ። እሱን accept አደርግልሻለሁ። ግን በመጽሐፍ ቅዱስና በቁርአን ከሄደ አክሲዮን ሳይኖርሽ ኢንሹራንስ እንደ እንትን እንደማለት ነው።
ይሄ ሙስሊሞች ራሱ ይመሰክሩልናል። አንድ ለአንድ እንደምንጋባ እነሱ ራሱ ይመሰክሩልናል።
አይዞሽ። አሁን ደግሞ ምስክር አማረሽ፣ ምስክር አማረሽ።
ይሄ ለመከራከር አይሆንም። ኦፓሊ ችግር እኮ የለውም። ሃይማኖት ከሆነ እኮ ችግር አሁን እኔ አንዳንድ ሙስሊሞች እንደነገሩኝ ከሆነ እማትወልድ ከሆነ አሁን ይሄ ደስ ይላል። እማትወልድ ከሆነ አንተዋትም፣ ሌላ እናገባለን እንጂ ደርበን ያቺ መሀል ናት ብለን አናባራትም። ይሄ በቅንነት ጥሩ ነው። የተለያየ በሽታ ካለባት ምናምን፣ ግን ምድር ላይ ያለው እውነት እሱ አይደለም።
ምድር ላይ ያለው እውነት እኮ በክርስትና እሱ አይደለም።
ቆንጆ ቆንጆ አራት ሚስት ነው መርጦ እያገባ ያለው።
ምድር ላይም ያለውን እውነት እኮ ካየን በክርስትና የለም እኮ፣ አይታይም። መጽሐፍ ቅዱስ ላይ ብቻ ነው የቀረው። ስለዚህ በምድር አንለካ ጸዲ፣ በምድር አንለካ። ምድር ላይ ክርስትና ሲለካ የዝሙት፣ ባለፈው ብዬሻለሁ፣ የቡና ቤት የቅምጥ ታሪክ የታወቀ ነው። ዓለም ያወቀው ፀሐይ እየሞቀው ነው። የጭፈራ ቤቱ፣ ዘፈኑ፣ ሙዚቃው፣ ሆይሆታው መጽሐፍ ቅዱስ የሚያዘውና የሚባርከው ነገር አይደለም፣ በአዲስ ኪዳንም ጭምር። ስለዚህ ወደ ምድር አንዱ
ኦፓሊ ከብዙ ፍለጋ በኋላ ተገኘ ልጅ። ወደ ቲቶ ሰዎች ምዕራፍ 1 ቁጥር 6 ላይ የማይነቅፍና የአንዲት ሚስት ባል የሚሆን የሚያምኑ ልጆች ያሉት ስለ መዳራትም ወይም ስለ አለመታዘዝም የማይከሰስ ማንም ቢኖር ሹመው ይላል። አይሽ የማይነቅፍና ይኸው የአንዲት ሚስት ባል የሚሆን
የሚሆን እሺ።
እኮ የሚሆን የሚያምኑ ልጆች ያሉት ስለ መዳራት ወይም ስለ አለመታዘዝ የማይከሰስ ምንም ቢኖር ሹመው ይላል።
ይህ እኮ ህግ አይደለም ታዲያ፣ ይሄ እኮ ሀሳብ ነው። እኔ ማወራ እኔ ልድገምልህ። እኔ no፣ ይሄ ተመሳሳይ ሀሳቦች እኮ አንድ አይነት ነው እኮ ነው። ደግሜ ነግሬሻለሁ። እኔ የምፈልገው አንድ ብቻ አግቡ ከአንድ በላይ እንዳታገቡ የሚል ነው እንጂ ተያያዥ ሀሳብ ያለው ስለ መውለድ ስለ ሚስት የሚያወራ የራሱ ስለው የሚያደርግ ሀሳብ እኔ ለእኔ ህግ አይደለም።
በቃ ኦፓልዬ፣ በቃ እኔ ተረድቼሻለሁ የኔ እናት፣ በቃ ተረድቼሻለሁ። እሷ የምትፈልገው አሁን ኦፓል አንድ ብቻ አግቡ የሚል ህግ ነው የምትፈልገው።
እየሳለ እኮ ነው ቁጭ ብሎ።
ቲቶ 1:6 ያሲ።
ሊስልበት ሊስልበት።
አይ ብዙ ማለት የኦርቶዶክሳዊ መረዳትን ብናስ